ማንነት ያንን አያሳይም። ወገኖቼ፣ ኢየሱስ ኃጢአት የለበትም። አሁን ቀላል ቃል የምናገር ነው የሚመስልክ አንተ ስታስበው ማለት ነው። ቀላል ቃል እያወራ ነው ዘላለም። አዎ፣ ኢየሱስ ኃጢአት የለበትም፣ ኃጢአትማ የለበትም ነው የምትለኝ። እያልኩ ያለሁት ኃጢአት አላደረገም፣ ኃጢአት አልሰራም አይደለም፣ ኃጢአት የለበትም። ኃጢአት የለበትም። ኢየሱስ የኃጢአት nature ውስጡ የለም። የኃጢአት nature የለም ካልክ ኢየሱስን በመጀመሪያ ለመውደድ ትልቅ ዕድል ይሆንልሃል። Why? አይቃወምህም፣ አይቀናብህም፣ አያወራብህም፣ አያማህም፣ አይወዳደርህም። ሰዎችን ለመውደድ ያስቸግርሃል አይደል? የምትቸገረው እኮ የሰዎቹ ባህሪ ሰዎቹ ስለሆኑ ሳይሆን የኃጢአተኛ ባህሪ ስለሆነ ያለው። የኃጢአተኛ ባህሪን ለምሳሌ አታምነውም። ለምን አታምነውም? የኃጢአተኛ ባህሪ ስላለው anywhere anytime ምን ይላል? ይታጠፋል። ኢየሱስን ታምነዋለህ። አለመታመን አይችልም። የኃጢአተኛ ባህሪ ያላቸው ሰዎች፣ ሁላችንም ሰዎች ማለቴ ነው፣ ሕይወታቸው ውስጥ የመጀመሪያው መገለጥ ሲመጣ ወንድም በወንድሙ ላይ አይደለ የተነሳው? እየቀጠለ ሲሄድ የነናምሩድ ወገን ምንድን ነው? እኔ በልጣለሁ፣ ትልቅ ነኝ። የኃጢአተኛ ባህሪ ማለት ነው። ከአዳም ጀምሮ እየተተነተነ እየተተነተነ ሁሉንም ሁሉንም ተያይዞ ይመጣል። ለምሳሌ ዮናታንና ዳዊት በነፍሳቸው ምን አሉ? ተሳሰሩ ይላል። በፍቅር አይደለም። ግን ዮናታን አባቱን መተው ምን አይልም፣ አይችልም። ካንተ ጋር በፍቅር ይተሳሰር እንጂ አባቱን መተው አይችልም። ኢየሱስ ያንን አይነት ባህሪ የለውም። አባቱን ትቶ ነው ካንተ ጋር የሚሆነው። ምን ማለት መሰላችሁ? ሲወድህ የሚቀረው ክፍል የለውም። የኃጢአት መሻት ውስጡ ምን ስለሌለ ሙሉ ባህሪው እሱነቱ ነው። ቅንነቱን ኢየሱስ ኃጢአት አይከለክለውም። ለምሳሌ ዘላለም በጣም እኮ አቋምህ ደስ ይላል። አንድ ልጅ ትናንትና አለኝ። I'm not joking፣ እውነቴን ነው። እንደ አጋጣሚ ልል ስል ራሴን ትናንት ያለኝ ትዝ አለኝ። አንድ ስብሰባ ነበረና ወደ ስብሰባ ልንገባ ደጅ ተገናኘን። ስንሄድ ብድግ ብለን እኔ እንደዚህ ብዬ ቀጥ ያለ ሰውነት ነው ያለኝ። እንግዲህ ቀጥ ብዬ ሲሄድ እሱ ትንሽ አጠር ይላል እና እንዲህ ብሎ እንዴ ዘሌ አቋምክ በጣም ያምራል አለኝ። ጥሩ አቋም ነን ያለኝ አይደል? ያምራል አቋሜ። ልብሴም ባወልቅ አቋሜ እንዲህ ያምራል እንደምትለው ላይሆን ይችላል። ቦርጬ ብቅ ሊል ይችላል አይደለም? የሆነ ቦታ ያበሻ እግር ታውቃላችሁ፣ እንደዚህ ቀጭን እየሆነ ወርዳ ምናምን የሆነ confused የሚያደርገ ነገር ታያለ። Real ማንነትህን አይደለም introduct የሚያደርገው። ጌታ ኢየሱስ የተሸፈነ character የለውም። ኃጢአት ነው ምን ሚልክ ሁል ጊዜ ተሸፍኖ ያለ ጉዳይ ካለ የማ ባህሪ ነው? የኃጢአት ባህሪ ነው። ኢየሱስ እወድሃለሁ ሲል ኃጢአት የለበትም ስላችሁ ቀላል ቃል አይደለም ያልኩት እኮ ለዚህ ነው። እያልኩ ያለሁት ነገር እንዲገባችሁ ነው። ኢየሱስ ኃጢአት የለበትም ስንል በሚቀጥለው ትሁት ነው ስንል ትህትናው ፍስስ ብሎ ምን ሚል ነው ሚታይ ነው። የሚከለክለው ነገር የለማ። የእኛ ትህትና እንዳይታይ ማን ይጋርደዋል? ኃጢአት ይጋርደዋል።
ትህትናችን ወጥቶ ለሰው ሁሉ እንዳይሆን። ለምሳሌ ትሁት እሆናለሁ ብላችሁ ልክ ስትጀምሩ ዓይንም በቦክስ ሲል ትታገሳለህ ማለት ነው። ጥርስን ሲል ትህትናክ ምን ይላል? ይሸፈናል። Immediately ቁጣክ ይጀምራል። Understand ታደርጋላችሁ? ለምን? ሌላኛው ባህሪ ስላለ ምን ይላል? Reflect ያደርጋል፣ ይገለጣል፣ ይወጣል። ኢየሱስ ሁለተኛው ባህሪ የለው። የለውም። ሁለተኛው ባህሪ ሊጠላህ ምን አይልም። ጠላቶቹን መውደዱ wrong አይደለም። ወይንም እግዚአብሔር ጠላቶችን ውደድ ብሎት አይደለም። Operate ሊያረግ የሚችለው የትኛውን ነው? ያለውን ነው። ኃጢአት ሌላኛው ባህሪ ስለሆነ ያ ባህሪ ተነስቶ ቅንነቱን አይሸፍንበትም፣ ምሕረቱን አይሸፍንበትም። Personally ይወቁት። Personally አንድ ልጅ ስለ ትዕግስት እያወራ ኮሪያ ኳስ ስትጫወት አሰልጣኛቸው የ reserve ኦቹን ብረት እንዲህ እንደተደገፈ ዝም ብሎ ያያል ይላል። ሲያገቡ ምንም ሲሉ ምንም አይልም፣ ራሱን ገዝቶ ማለት። ከዛ አይገርምም ትዕግስቱ። እንትን አንዳንድ አሰልጣኝ ሜዳ ውስጥ ነው የሚገባው፣ የራስ ጉዳይ ምናምን ብሎ ይጮሃል ምናምን ይላል። አረ እንዲህ እንደተደገፈ ማለት ነው። በጣም የሚገርም ነው ትዕግስቱ ምናምን ተብሎ ሳይጨርስ 90 ደቂቃው ሊያልቅ 80 ላይ ሲደርስ አልቻለም ማለት ነው። ስር ይኸውልህ ሰው ውስጡ ባህሪ ስላለ ወደድክም ጠላም የሆነ ቦታ ይጨርሰዋል። ቢሞክረው ቢለው የሆነ ቦታ ያልቅበታል፣ ያልቅበታል። ሰው ነዋ። ጌታ ነው ምናምን ልልህ አይደለም። ኃጢአት አለበት። የኃጢአት nature አለ ውስጡ። የኃጢአት character አለ ውስጡ። የኃጢአት character ኦች እንዳንዋደድ፣ እንዳንፋቀር፣ አብረን እንዳንኖር፣ fellowship ኣችን የብርሃን እንዳይሆን ይከለክለናል። እስኪ ተመልከቱት። ቆላስያስ 3፣ ቆላስያስ 3 ምን እንዳለ ስሙት። ቁጥር 5፣ እንግዲህ በምድር ያሉትን ብልቶቻችሁን ሁሉ ግደሉ። በምድር ያሉትን ብልቶቻችሁን ግደሉ። እነዚህም ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትን ማምለክ የሆነውን መጎምጀት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተ ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን ክፋትንም ከአፋችሁ ስድብንም የሚያሳፍርንም ምን ንግግር እነዚህን ሁሉ ምን በሉ አስወግዱ። ለምን? እርስ በርሳችሁ ውሸት አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና። ማንን? አሮጌውን ሰው ከስራው ጋር ገፋችሁታል። አሮጌው ሰው ማን ነው? አዲሱ ሰው ማን ነው? አዲሱ ሰው ማን ነው? ኢየሱስ። አሮጌው ሰው ማን ነው? አዳም። አሮጌው ሰውዬ የማይችለው ነገር ምንድን ነው? እውነት መናገር አይችልም። ስንፍና ይናገራል፣ ልፍለፋ ይናገራል፣ ይቆጣል፣ ቁጣ ያመጣል። ጌታ ኢየሱስን አይታችሁታል። ቁጣና ቅናት ይለያያሉ። ይገባችኋል የምለው? ቁጣና ቅናት ይለያያሉ። ጌታ ኢየሱስ ጅራፍ ሰርቶ የመጣውን መጽሐፍ ቅዱስ ምን ብሎ ነው የጻፈው? የቤት ቅናት በላኝ። በሌላ አማርኛ ቤቱን የማጽዳት ቅናት ያዘው። ቅናት ደግሞ በእኛ መጽሐፍ እኔ ቀናተኛ አምላክ ነኝና የሚለውን አይነት የሃይማኖት ስብከት ነው ያለው አይደለም። እግዚአብሔር ምን ይላል? ቀናተኛ አምላክ ነውና፣ ሃሌሉያ፣ ጸጋን አብልጦ ምን ይላል? ይሰጣል። Understand ታደርጋላችሁ? ቅናቱን ወደ ምን ይቀይረዋል አለ? ወንጌልን ምን በሉ? ስበኩ። ሰዎችን ያለ ነቀፋ ያለ ነውር pure የሚያደርግ ህይወት ለመስጠት ይቀናል። በቅናት ይመኛል፣ ባንተ ላይ ይቀናል። ጌታ የእሱ ልትሆን ሲገባ የክፉ ስትሆን ያጠራ ዘንድ ይቀናል። የቤት ቅናት በላኝ ማለት መቅደሱን በእንደዛ የንግድ መንፈስ የሌባ ዋሻ ሲሆን ጽድት አድርጎ መቅደስ ማድረግ ፈለገ። ገባችሁ? አሁን ምን ማድረግ ነው የፈለገው? መቅደስ። ተቆጥቶ ተናዶ አይደለም ኢየሱስ፣ ንዴት አይደለም ያለበት። ስሙኝ ወገኖች፣ አዲሱን ሰው ለብሳችሁታል። አሮጌውን ሰው ከስራው ጋር ገፋችሁታል። የፈጠረው ምሳሌ እንዲመስል እውቀትን በማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። በዚህም የግሪክ ሰው የለም፣ አይሁዳዊ የለም፣ ጨዋ የለም፣ ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። የክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱ። አዲሱ ሰው፣ አሮጌው ሰው። ወገኖቼ ኢየሱስን አይታችሁታል? ሲያወራ ምን ይላል? እውነት ውሸት እላችኋለሁ አይደለም ይላል። ምክንያቱም ሰው ሁል ጊዜ እውነት ምንድነው? ከጎን ላለው ብትዋሽ ችግር የለውም በለ፣ አዳም ነህ በለ፣ አሮጌው ሰው ነህ በለ። እናንተ ግን አለና ጳውሎስ ውሸትን ከአፋችሁ ምን በሉ የአሮጌው ሰው ነው ብሎ። በሌላ አማርኛ ኢየሱስ ሃይማኖታዊ ትእዛዝ ሰጥቶን አያውቅም። እውነትን ነው ነግሮን የሚያውቀው። የገባው ሰው አለ? ኢየሱስ በባህሪው ምን አይደለም፣ ትእዛዝም አይደለም፣ ትምህርትም አይደለም የሚያስተምርክ፣ ሃይማኖታዊ ድንጋጌም አይደለም። ለምሳሌ ሙሴ ሃይማኖታዊ ድንጋጌ ይሰጣል። ሙሴ ትሁት ነው፣ ግን ይዋሻል፣ ይዋሻል። ምንም እኮ መዋሸቱ ልክ እኮ ነው። ለምን? ሙሴ አዳም ነዋ። የእግዚአብሔር ልጅ ግን ኃጢአት ስለሌለበት ምን ማለት አይችልም፣ መዋሸት አይችልም። አይችልም። ይገባችኋል? አይችልም። ኢየሱስ ሁሌ ሲነግርህ ከዚህ በኋላ እውነቱን ነው የሚነግርህ። ለሃይማኖት ብሎ የሚነግርህ የለም። ለስብከት ብሎ የሚነግርህ የለም። እውነቱን ነው የሚነግርህ። Even ምትሞትም ከሆነ እውነቱን ነው የሚነግርህ። እውነቱን ነው የሚነግርህ። እውነቱን ነው የሚያወራው። አሁን እኛ ስለ ኢየሱስ ስናስብ ምንድን ነው የምንለው? የስብከት አሁን እኔ ሃሌሉያ አሜን፣ እስኪ ኢየሱስ ጌታ ነው በሉ ምናምን እላለሁ አይደል? አትመስልም እቺ ንግግር የኢየሱስ የስብከት style። እውነት እውነት እላችኋለሁ፣ ሁሉ ቦታ እውነት እውነት እላችኋለሁ፣ እውነት እውነት እላችኋለሁ። ለካ እውነቱን ነው። ሃሌሉያ እንደምንለው ለስብከት style አይደለም። ከቃሉ በፊት እውነት እውነት እላችኋለሁ የሚለው እውነቱን ነው።
ውሸት ሊናገር ምን አይልም፣ አይችልም፣ አይችልም። አያችሁ፣ ኢየሱስን personally እያወቅነው ስንሄድ ነው personally ፍቅር እየያዘን የሚመጣው። Personally እየወደድነው እንመጣለን። Wow! ቅድም እንዳልኳችሁ ማለት ነው። ዓለም ላይ አማልክቶች ቢደረደሩ የኢየሱስ አይነት ባህሪ ያለው የለም፣ የለም። ይኸውልህ የስም ዝርዝር ነገርኩህ እኮ፣ የአይሁድን አምላክ አይሁዳዊ ሆኜ ላመልክ አልችልም፣ አልችልም። ኢየሱስ ገብቶኛል። እኔ አሁን የአይሁድን አምላክ እንዴ ዘላለም ለምን ትለያያችኋለህ? እንደዚህ እኮ ጥሩ አይደለም ትለኝ ይሆናል። አይደለም። ይኸውልህ በዓለም ላይ አማልክት የሚባሉ እያንዳንዳቸው የየአማልክታቸውን ባህሪ ሲገልጡ ኢየሱስን personally ባህሪውን አይቼ ከየትኛውም አምላክ ከሚታይ ከማይታይ ከሚታወቅ ከማይታወቅ የትኛውም ሰው ከሆነ ወገን የተማርኩት የተነገረኝ ኃይለኛ ብርቱ ምንም በለኝ ኢየሱስ በጣም ኃይለኛ ነው። ግን አናውቀውም። ኃይለኛ ነው የምንልበት way ኃይለኛ በዚህ ዓለም ምንድን ነው? አሕዛብ በላያቸው የሚሰለጥነውን አለቃ ያደርጋሉ፣ በእናንተ ግን come on እንዲህ አይሁን አላለም። መምህርና ጌታ ትሉኛላችሁ፣ ጌታ አይደለም እንዲሁ ነኝ። ግን ምን እያረኩ ነው አለ? እግር እያጠብኩ ነው። ምን እያረክ ነው ብለህ ብትጠይቀው ኃይለኝነቱን no one ሄዶ በማያውቅበት መንገድ እየሰራ ነው። ቆይ ላሳያችሁ እዛው ጥቅስ ላይ ምን እንዳለ ማለት ነው። መምህርና ጌታ ትሉኛላችሁ፣ እኔ ግን እግራችሁን አጥባለሁ። ጴጥሮስ ወዲያውኑ ጌታ ሆይ የኔን እግርማ አታጥብም፣ አንተ ጌታዬ ነህ፣ እግሬን ምን አትልም አታጥብም ሲለው ጌታ ምን አለ? እግርን ካላጠብኩ ከኔ ጋር እድል ፈንታ የለህም። ለካ እግራቸውን እያጠበ ወደ ራሱ ነው የሚያሰልፋቸው። አልገባችሁም? እግሩን አጥቦ ሲጨርስ ከኋላ ተሰለፍ ነው የሚለው። ከኔ ጋር አብረህ ነው የምትሆነው፣ የኔ disciple ነህ፣ የኔ አካል ነህ፣ የኔ ወገን ነህ፣ የኔ እንዲህ ነህ እያለ ነው የሚያሰልፈው። ሌላኛው የሚያሰልፈው እግር አሳጥቦ ነው። እግር አጣቢው ደግሞ አገልጋይ እንጂ ተሰላፊ መሆን ምን አይልም አይችልም። ኢየሱስ በጣም powerful ነው። የእውነቴን ነው የምላችሁ፣ በጣም powerful ነው። ማንም እስከ ዛሬ አሸንፎት አያውቅም። ማንም ግን personal ባህሪውን ስለማናውቅ አሸነፈ የምንለው እነሱ አሸነፍን በሚሉ ቋንቋ ስለሆነ ኢየሱስን misunderstood እናደርገዋለን። ኃይለኝነቱ አይታይህም። ለምሳሌ ትሁት ነው ብያችኋለሁ አይደል? ትሁት ነው። ትሁት ሰውን እናንተ ምንድን ነው የምትሉት? ጅል አይደል? ትሁት ሰው ምንድን ነው የምትሉት? በቃ ከሁሉ ጋር ሊስማማ የሚሞክር። ትሁት ማለት አመፅና ክፋት ከእርሱ የማይወጣ፣ ይገባችኋል? በፊቱ የሚያየውን በማንነቱ አክብሮ የሚጀምር፣ ራሱን በምን በመግለጥ ንጹህ የሆነ ማለት ነው። Pure የሆነ ማለት ምን ይላል? የዋህ ሁሉን ያምናል። ትሁት ራሱን ምን ያደርጋል? ዝቅ ያደርጋል። ምን ማለት ኢየሱስ ክፍት ብሎ ነው ትንቀኛለህ ብሎ አያስብም። ይነግርሃል። እዚህ እኮ እንደ እንትን እንኳን ኧረ ዘሌ እንደ መሪ act አድርግ እንጂ ምን ሆነ ነው እባላለሁ። የምሬን እኮ ነው የምላችሁ። በትህትና አንድ ሰውዬ እንትን አቋመ ደስ ይላል አለ ስል ዘሌ እንዲህ እኮ አይባልም። ትህትናው አይደለም የሚታየን፣ ምንድን ነው የተቀመሩ የሰው አይምሮ የሚይዙ ቃሎች የትኞቹ ናቸው አሪፍ? የትኞቹ ናቸው አሪፍ? ግልጥ ነው። አንድ ሰው ምን አለኝ? ዘሌ እኔ አለኝ የምትወደውንም የምጠላውንም አውቃለሁ አለኝ። በምን ስለው ስብከትህ ሁሉ ላይ ስላለበት አለኝ። ምግብ አሁን እንትን እንትን ትወዳለህ፣ ሁላችሁም ታውቃላችሁ አይደል ምን እንደምወድ። እቤታችሁ ገና ልመጣ ስል አዘጋጅታችሁ የምትጠብቁኝ already አትጠየቁ። ምን ይወዳል አትሉ። ዘላለም ዶሮ ሰርቻለሁና ብላ የሚለኝ ሰው ጠላቴ ነው። ነጥቡ ግን ምንድን ነው? እኛ ግልጥነትን አይደለም ትህትና ምንለው፣ የዋህነት ምንለው ራሱን መግለጥ። ሁል ጊዜ ሰዎች የተሰወረ ማንነታቸውን ነው ወደ አደባባይ የሚያወጡት። ከዚህ የተነሳ እኮ ነው ከሆነ ጉዞ በኋላ ይኸውልህ ጥፋትም ሆነ ግልጥ ሆነ ከወጣ ሰዎች ሁሉ ሲዋሹብህ ስለማትለወጥ የሆነ ቀን እውነቱ ይገለጣል። ይገባል የምለው አትለወጥማ። ሰዎች እኮ ተነስተው ይዋሹብሃል። እሱ እንዲህ ነው፣ ጭቃ ቀብተው ምናምን ምናምን ይላሉ። ስለማትለወጥ the same ነህ። ሰው ምን ይላል? Yes። ብልጥ ከሆንክ ግን somewhere ትለወጣለህ። መለወጥህ አይቀርም። የተሰወረው ይገለጣል። የምትዋሸው ወደ አደባባይ ይመጣል። የሆነ ነገሩ መታየት ይጀምራል። ኢየሱስ ግልጥ ነው። ለአንድ ሰከንድ ሁለት ሐሳብ አስቦ አያውቅም። የሰው ልጅ ሲመጣ ያርዳችኋል ይላል። አንድ ቀን ሊያርድህ ሲመጣ ምን ትለዋለህ? አድናችኋለሁ ብሎን ይኸው ሊያርደን ነው። No፣ የሰው ልጅ በክብሩ ሲመጣ ምን ይላል? እነኛን በላያቸው እንድነግስ ያልፈለጉትን በፊት ያምጡና ምን በለዋቸው፣ እኔ የምፈርድብህ እንዳይመስልህ የምትሰማው ቃል እሱ ምን ይላል? Honest ስለሆነ ኢየሱስ ነግሮሃል። በግራው ያሉትን እንዲህ አላቸው ሲል ብሏቸዋል። በቃ በመጨረሻ ቀን ፍርድ ቀን፣ ወይኔ ፍርድ ቀን፣ ሁሉ ሰው ስለ ፍርድ ቀን ያስፈራራል አይደል? ኢየሱስ ፍርድ ቀን የሚያስፈራራው የሚፈራውም የለም። በግራው ያሉትን ተርቤ ያላበላችሁኝም እንዴ? አይ ከነኚህ ለአንዱ ብታደርጉ ለእኔ እንዳደረጋችሁ ነበርና ስለዚህ ለሰይጣንና ለመላእክት ወደ ተዘጋጀው ሂዱ። በፍርድ ቀን እንዲሁ ነው የሚለው። ልክ እዚህ ጋር አሁን ሲያስተምራችሁ እንዳለው ግልጡን ነው የሚነግርህ። Ceremony በዛና ኢየሱስ እውነት የነገረን አልመሰለንም። Personally ስለማናውቀው ልክ እንዳሁን ሰባኪዎች ይመስለናል። ሰባኪዎችን ነው የሚመስለን። No፣ ኢየሱስ ሰባኪ አይደለም። ሕይወቱን ነው የነገረክ፣ ሕይወቱን ነው ያወራክ፣ ሕይወቱን ነው ያሳየክ። ያሳየህም በቃ እኔ የዋህ በልቤም ትሁት ነኝ ሲል እንደዚህ ነው መሆን ያለባችሁ። መጥተው መምህር ሆይ ለቄሳር ግብር እንድንሰጥ ተነግሯል። ሊያጠምደው ነው አይደል? ክፉ ሊያደርግበት ነው አይደል? ግን ክፉ ኢየሱስ ማድረግ ስለማይችል ስለምን ትፈታተነኛለህ? ስለምን why? ቀጥሎ እሺ መልሱ ትክክለኛ መሆን አለበት እንጂ ልታጠምደኝ ነው፣ አዎ ቆይ እኔም በቃል ልጫወታ አይልም። መልሱ ትክክል መሆን አለበት። አንድ ዲናር አሳየኝ፣ ዲናር አሳየው። ይሄ መልኩ የማን ነው? የቄሳር። የቄሳርን ለቄሳር ስጡ፣ የእግዚአብሔርን ለእግዚአብሔር ስጡ። አሁን እኛ መገለጥ ትምህርት ምናምን ነው የምንለው አይደለም። ኢየሱስ የእውነቱን የመለሰላቸው ሊያጠምዱት እንደሆነ እያወቀ እኮ ነው።
የእውነት ብንናገር ሰው ምን ይለናል? ውሸት ከምንነግርህና እውነት ከምንነግርህ የቱ ይሻላል? ሳትዋሽ ንገረኝ። ሳትዋሽ። ሁሌ እውነት ብነግርህ ምንድን ነው የምትለው? እውነት የሚነግርህ ሰው በዓለም ላይ እንዲኖር አትፈልግም። ሚዋሽግ ሰው እንዲኖር ትፈልጋለህ። ውብ ነህ እኮ አንተ፣ በስማም፣ ዞር ብሎ ጨበሬ፣ ወደ እሱ ዞሮ ግን style ሽ የሚገርም እኮ ነው። እንደዚህ አይነት ሰባኪዎች ነው የምንወደው። እንደዚህ አይነት ሰዎች ነው የምንከተለው። እውነትን በቅንነት የሚነግሩንን አንፈልጋቸው፣ አንፈልግም። ለጆሮአችን የሚጥም፣ ጆሮክ ደግሞ ሁለቱንም ነው የምታጣጠመው፣ ክፉንም ደጉንም። ስለዚህ እንዳትሳሳት፣ ጆሮክ መልካም ብቻ የምታጣጥም መስሎክ ጆሮህን የሰጠኸው ጉዳይ ሁሉ መልካም እንዳይመስልህ። Understand ታደርጋላችሁ? ምክንያቱም ጆሮክ ሁለቱንም ነው የምታጣጥመው። ደስ ደስ ይላታል እኮ ውሸት ሲነገራት። እውነትም ብቻ አይደለም የምትለየው ጆሮክ፣ ውሸትም ያስደስታታል። ከጎን ላለው ኢየሱስን personally ማወቅ ጀምር በለ። የመጀመሪያ እውቀት በለ፣ ኢየሱስ ኃጢአት የለበትም። ስለዚህ የኃጢአተኛ ባህሪ ከእርሱ በፍጹም እንዳትጠብቅ በለ። በፍጹም ኃጢአት አያደርግም የሚል አይደለም እያልኩ ያለሁት። ኃጢአት በእርሱ የለም፣ ኃጢአት የለበትም ነው የሚለው። የዮሐንስ መልእክት ላይ ኃጢአት የለበትም ነው። የለበትም ኃጢአት፣ በቃ የለበትም። እንደዚህ ነው ማመን ያለባችሁ። ኢየሱስ ኃጢአት የለበትም። ከሌለበት ኢየሱስ ሊቀና አይችልም። ኢየሱስ ሊከራከር አይችልም። የሥጋ ሥራ ኢየሱስ ሊያመነዝር አይችልም። ኢየሱስ ሊሳደብ አይችልም፣ አይችልም። ያልተግባባ ነው። ፈሪሳውያንን እውነቱን ሲነግራቸው ሲገለበጥ እውነቱ ምንድን ነው? ስድብ ነው። እኔ ከብዙ ሰው ጋር የምጣላው እውነት ስለምናገር ነው። እኔ ኃጢአት የለብኝም አላልኩም። በዚህ ስጋዬ ውስጥ ነው የምኖረው። ግን እኔ እውነትን በመናገር አምናለሁ። ፊት ለፊት ነው የምናገረው። እውነቱ ይሄ ነው፣ እንትን ይሄ ነው ብዬ ሳስተምርም ይሄ ነው እውነቱ። ጳውሎስ ምን አለ? ስለ እውነት እንጂ በእውነት ላይ አንዳች ማድረግ፣ ስለ እውነት እኛ እንኳን እኔ ማልበቃ በሆነ እንኳን አንተ እንድትበቃ እውነትን እነግርሃለሁ። እውነቱ ይሄ ነው እላለሁ። ብዙ ሰው አይጥመው። ለምሳሌ እናንተ ፈሪሳውያን የልብሳችሁን ዘርፍ አስረዝማችሁ የመበለት ቤት የምትበሰብሱ፣ ውስጣችሁ መቃብር፣ ውጫችሁ አበባ አይደለ? የሞት ሳጥኖች፣ የሌቦች ዋሻ እያለ ጌታ ሲናገር ሰዎች ምን ይላል? ይሰድበናል እንዴ? ውሸት ነው። ልብሳቸው ረጅም አይደለም። መበለት ቤት ሄደው አይበሉም። ወሬ አያበዙም። ራሳቸውን አይወዱም። የከበሬታ ስፍራ አይፈልጉም። አይፈልጉም። ይፈልጋሉ። እውነቱን ሲነግራቸው ለእነሱ ምንድነው? ስድብ ነው። የኢየሱስን ባህሪ ካወቃችሁ፣ በስመ አብ፣ ጌታ እኮ እውነቱን ነው የሚናገር። አንተንም አንድ ቀን መጥቶ ልብስህን አታስረዝም ሲል ምን ይገባል? እውነቱን ነው። እኔ እኮ ትሁት ነኝ ምን አይሰራም። እውነቱን ነው። እውነቱን ነው። በቃ ሳምንት እንቀጥላለን። የኢየሱስን personal character ማወቅ።